እንዴት ዋላችሁ? በጣም ይቅርታ፣ ስቴዲየም ቡና ይጫወታል መሰለኝ ተዘግቶ ነበረ ስንመጣ። ትንሽ ትንሽ ጊዜውን እሱ ወስዶብን ነውና ይቅርታ። ሌላ በመጀመሪያ የመጣን ጊዜ ስቴዲየም ከተገናኘን በኋላ እንደዚህ ቁጭ ብለን ለመነጋገር አዲስ አበባ ውስጥ እድል አላገኘንም ነበር። እስከዛ ድረስ ድርጅታችን የአዲስ አበባን ሕዝብና ለማደራጀት ስራውን ሲሰራ ቆይቶ በቅርብ ነው በሁሉም ወረዳዎች ይህንን ስራ የጨረስነው እና ያ ሲያልቅ የወረዳው አደራጆች ተሰብስበው እስኪ ከህብረተሰቡ ጋር ትንሽ ብንወያይ ጥሩ ነው ስላሉ በዛ መሰረት በእነሱ የተዘጋጀ ስብሰባ ነው ይሄ። ዛሬ እዚህ ያለን፣ ነገ ኮከብ አዳራሽ ውስጥ ይካሄዳል። በዋናነት ይሄንን ስብሰባ የፈለግነው ከእኛ ብዙ እንድትሰሙ ሳይሆን እኛ ከእናንተ ብዙ እንድንሰማ ነው። I'm sure ከተማዋን በተመለከተ ብዙ ጥያቄዎች አሏችሁ። ትናንትና ከአዲስ ቴሌቪዥን ጋር ከተማዋን በሚመለከት እኔም interview አድርጌያለሁ። ከፍተኛ የሆነ የመሐንዲስ እጦት እያስጨነቃት እንደሆነ ከተማዋ ተናግሬያለሁ። በእነኛ አይነት የከተማ ጉዳዮች ላይ ሳይሆን በአጠቃላይ የከተማውን ሕዝብ የሚያስጨንቋቸውን ጉዳዮች መስማት እንፈልጋለን። ለጥያቄና መልሱ ነው ብዙውን ጊዜ የምንሰጠው። ለመነሻ ያክል ግን አንድ 15 20 ደቂቃ ተናገር ስለተባልኩ በሶስት አርዕስቶች ላይ እንድናገር ነው የተጠየቅኩት። አንደኛው በአጠቃላይ አሁን ሀገራችን ውስጥ ያለው ሁኔታ ድርጅታችን የሚገመግምበት፣ የሚያይበት ሁኔታ እንዴት ነው የሚለው ነው። ሁለተኛ ከኛ የድርጅታችን የሚፈጠረው ፓርቲ መሰረታዊ እምነቶች ካልናቸው የዜግነት ፖለቲካና ማህበራዊ ፍትህ በሚሉት ላይ ጥቂት ነገሮች እንድል ስለተጠየቅኩ ነው። እሱን ለመነሻና ለውይይት ያክል ላደርግና ከዛ በኋላ የአደረጃጀታችንን አካሄድ አንዳርጋቸው የሚናገረውን ካለ በኋላ ቸኮል የሚናገረው ይኑሮ አይኑሮ አላወኩም፣ አያጣም usually, but ከዛ በኋላ ወደ ጥያቄና መልሱ እንገባለን። So የመጀመሪያው አርዕስት የተሰጠኝ የሀገሪቱን አሁን ያለውን ሁኔታ ድርጅታችን እንዴት ይገመግመዋል የሚለው ነው። በአንድ ቃል ይሄንን ነገር በአንድ አረፍተ ነገር እናስቀምጥ ብንል አሁን ያለው የሀገሪቱ ሁኔታ በተስፋና በጭንቀት መካከል ተወጥሮ ያለ ሁኔታ ነው ብሎ ማስቀመጥ ይቻላል። ተስፋ በማህበረሰቡ ዘንድ ተስፋ የመጣው 2-3 ዓመት በፊት፣ ከአንድ ዓመት በፊት ይቺ ሀገር የነበረችበትን ሁኔታ ላየና አጠቃላይ የሆነ የእርስ በርስ ጦርነት ውስጥ ትገባለች ተብሎ ከተፈራበት ከዛ የጭንቀት ጊዜ ወጥቶ ምናልባት ለመጀመሪያ ጊዜ በሀገራችን ታሪክ እውነተኛ ዴሞክራሲያዊ ስርዓት ሊፈጠር የሚችልበት እድል አለ የሚለው ያ የሚፈጥረው ተስፋ ነው። በሌላ በኩል ግን በእርግጥ ይሄ ይሆናል ወይ ወይንስ ትንሽ ቆይተን እንዲህ አይነት ስርዓት መፍጠር አቅቶን ተመልሰን ከአንድ ዓመት ከ2 ዓመት በፊት የነበርንበት ጭንቀትና ፍጹም ወደ ሲኦል የሚመራ መንገድ ውስጥ እንገባለን የሚለው ብዙውን ሰው እያስጨነቀ ያለና በያለበት እየተወያየ ያለው ሁኔታ ነው። ተስፋዎቹን ተስፋ ሊያሳዩት የሚችሉት ነገሮች ምንድን ናቸው የሚለውን አንድ ሁለት እንትኖች ብመለከት፣ አንደኛ መዳረሻ ያልነው እንግዲህ ላይ ስምምነት አለ። ይሄ አንድ እውነተኛ ዴሞክራሲያዊ ስርዓት በሀገሪቱ ለመጀመሪያ ጊዜ ይፈጠር የሚለው ወደዛ ሊወስዱ የሚችሉ ማናቸውም ነገሮች።
ወደዛ አቅጣጫ ያመራሉ ተብሎ የምናያቸው ማናቸውም አይነት እርምጃዎች ተስፋ አይሰጡም። ለምሳሌ በፌዴራል መንግስቱ ደረጃ እየተወሰዱ ያሉ የተወሰኑ እርምጃዎች አሉ። ወደ እውነተኛ ዴሞክራሲያዊ ስርዓት ለመሄድ አስፈላጊ ናቸው የሚባሉ፣ ለዛ አይነት ስርዓት መሰረት ይሆናሉ የሚባሉ አንዳንድ እርምጃዎች እያየን ነው። አዎ፣ ይሄ ከዚህ በፊት እኛ ከመምጣታችን በፊት ጀምሮ ሲወሰዱ የነበሩትን ነገሮች ትተን ማለት ነው፣ የፖለቲካ እስረኞችን መፍታት ወዘተርፈ እነሱን ትተን ከዛ በኋላ በሶስት ነገሮች ዙሪያ at least በግልጽ የምናያቸው የለውጥ እንቅስቃሴዎች እየተደረጉ ነው። አንደኛ፣ የተለያዩ ህጎች፣ ያለፈው ስርዓት ያስቀመጣቸውና በምንም አይነት ወደ ዴሞክራሲያዊ ስርዓት ሳይሆን ወደ ፍጹም አምባገነንነት ሲወስዱን የነበሩት ህጎች የሚሻሻሉባቸው እንቅስቃሴዎች ተጀምረዋል። እንደምታውቁት ወደ አንድ የህግ ማሻሻያ ምክር ቤት ነገር ተቋቁሟል። ያ የህግ ማሻሻያ ምክር ቤት ወደ 8 የሚሆኑ ዴሞክራሲያዊ ስርዓት ለማምጣት አስቸጋሪ ናቸው የሚባሉ ህጎችን እንደገና እየመረመረ ነው በባለሙያዎች። ይሄ ምርመራ የሚካሄደው at least እኛም ለማየት እንደሞከርነው በአብዛኛው ከመንግስት ቁጥጥር ውጪ በሆኑ ምሁራንና የህግ ባለሙያዎች ነው። የፖለቲካ ድርጅቶችም የህግ ባለሙያዎች ካሏቸው እዛ ውስጥ አካተው እዛ ውይይት ውስጥ መሳተፍ ይችላሉ። እነኚህ ህጎች ከተረቀቁ በኋላ ውይይት ይካሄድባቸዋል። በፖለቲካ ድርጅቶችም በሌላውም የማህበረሰብ አካል። ከዛ በኋላ በፖለቲካ ድርጅቶችና በመንግስት በጋራ በሚደረግ ውይይት ስምምነት ተደርሶባቸው ይጸድቃሉ ተብሎ ነው አካሄዱ የተጀመረው። ጥሩ አካሄድ ነው። በቅርብ ከነኚህ ለዴሞክራሲያዊ ስርዓት አስፈላጊ ናቸው ከሚባሉት ነገሮች አንዱ የሆነውን የምርጫ ቦርድ የማሻሻያ ህግ ሰምታችሁታል። ውይይት ተጀምሮበታል። የፖለቲካ ድርጅቶች ውይይት አድርገውበታል። ቢሻሻሉ ጥሩ ናቸው ብሎ የሚያስቧቸውን ነገሮች አቅርበዋል። Then እነኚህን ነገሮች አካቶ then በቶሎ ህግ ሆኖ ይወጣል ተብሎ ይታሰባል። በቶሎ ህግ ሆኖ መውጣት ያለበት የዛ particular ህግ አስፈላጊነት ወደፊት መቼ የሚደረግ መቼ ለምርጫው ከምርጫው ጋር ለተያያዙ ብዙ ጉዳዮች including በፖለቲካ ድርጅቶች መካከል የሚደረጉ ውይይቶችን በገለልተኛነት ያካሂደዋል ተብሎ የሚታሰበው ይሄ በአዲስ መልክ የሚዋቀረው የምርጫ ቦርድ ስለሆነ እሱን በቶሎ ህግ አድርጎ ማውጣት ያስፈልጋል። የዚህ አይነት ብዙ ነገሮች የሽብር አዋጁ፣ የሲቪክ ማህበረሰብ አዋጁ እና ወዘተርፈ እንደዚህ ቅድም እንዳልኩት ወደ 8 የሚሆኑ ህጎች at least የሚሻሻሉባቸው መንገዶች እንትን እየተደረጉ ነው። በሁለተኛ ደረጃ ተቋማዊ የሆኑ ለውጦች ለማድረግ እየተሞከረ ነው። ለእውነተኛ ዴሞክራሲያዊ ምርጫ አስፈላጊ ናቸው የሚባሉ የተለያዩ ተቋሞች አሁን አንድ የጠቀስኩት አለ፣ የምርጫ ቦርድ ራሱ። ከዛም ባሻገር ለምሳሌ መከላከያው እና የደህንነት አካሉ፣ የፍርድ ቤት የፍትህ አካሉ በተወሰነ ደረጃ መሻሻል እንዳለባቸው ታምኖበት የተወሰነ እንቅስቃሴዎች በዛ ዙሪያ እየተደረጉ ነው። በሚዲያ አካባቢ መሻሻሎች ይታያል። እንደ ከዚህ በፊቱ ዛሚ ሬዲዮ የሚጨፍርብን ጊዜ አይደለም ያለ ነው። አሁን ታታሉ ነው፣ አውቃችሁ ነው የምታደርጉት። በተወሰነ ደረጃ even የመንግስት ሚዲያዎች ከዚህ በፊት ያው ያሉት ሰዎች እንኳን ያው ያሉት ናቸው። ምን ያህል በውስጣቸው እንደተደመሩ አላውቅም፣ ግን at least በአገሪቱን በሚመለከት የአንድ ኃይል አመለካከት ብቻ እንዳሌለና የተለያዩ ወገኖችን ማካተት እንዳለባቸው የሚያስቡ የሚዲያ ተቋማት እየተፈጠሩ በጣም ብዙ ችግሮች አሉባቸው።
አይደለሁም። እንደ በፊቱ ጥያቄ ሳይልኩ አይቀሩም interview ለሚያደርጉት ሰው የሆኑና እንግዲህ ጥያቄው ይህንኑ ነው ደግሜ የምጠይቅህ አይነት የመጨረሻው interview ያደረኩት አለ በኢትዮጵያ ቴሌቪዥን ትዝ ይለኛል። መለስ ፊት ለፊት መከራከር ስላልፈለገ እሱን ቤተ መንግስት ለብቻ እኛን ለብቻ ያናገሩበት አንድ እንትን ትዝ ይለኛል። እና መጀመሪያ ያደረጉት ደውሎ በሉ ጥያቄያችሁን አዘጋጁ አሉ። የምን ጥያቄ ነው እናዘጋጀው አሉ። ያው የምትጠየቁትን ጥያቄ interview ላይ እናንተ ጋዜጠኞች እኛ ጥያቄያችንን ራሳችንን የምንጠይቀውን አቅርበንላችሁ እንዴት ይሆናል? ይሄ ምን? አይ ይሄ ነው አሰራሩ አሉ። ያን እና አሁን ምን ያህል ከዛ እንደወጡ አላውቅም፣ ግን ይሞክራሉ። ቢያንስ hard talk አይነት ነገር ለማድረግ ይሞክራሉ። በጣም hard የማይሆን talk ኡ ግን እንደዛ አይነት ሙከራዎች አሉ። At least በተወሰነ ደረጃ ነፃነት የሚሰማቸው የሚዲያ ሰዎች አሉ። ሌሎችም የሚዲያ ተቋማት በየቦታው እየወጡ ነው። እነኚህ ከነ ችግሮቹ at least አዎንታዊ የሆነና ወደ ዴሞክራሲያዊ ስርዓት ለመሄድ የሚያስፈልገው ቢያንስ በፌዴራል ደረጃ at least ይሄ የለውጥ ኃይሎች የምንላቸው ሰዎች እነሱ በሚቆጣጠሩት አካባቢና ስልጣን ደረጃ እንደነኛ አይነት ለውጦች እየተደረጉ ነው። ይሄ አዎንታዊ ነው። ይሄ ተስፋ ይሰጠናል። That ምናልባት ይቺ ሀገር ይሄ መከራ አልቆላት ወደ ዴሞክራሲያዊ ስርዓት ልትሄድ ትችል ይሆን እንዴ? Because አንዳንድ ጊዜ ለማመንም ትንሽ ያስቸግራል። አይደለም እርግጥ ነው እንዴ ይሄ ነገር ምናምን የሚል ነገር አለ። ሁላችንም pinch እናደርጋለን ራሳችን፣ ይሄ ነገር እውነት ነው እንዴ ወይስ ነገ ሊመጡ ይሆን እንዴ ምናምን ነገር እያልን እንቅልፍ የሚያጡ ሰዎች ሳይኖሩ አይቀርም። ግን at least እንዲህ አይነት የለውጥ እንትን የሚመጣ መሆኑን የሚያመለክቱ ነገሮች አሉ። Now ልክ ይሄንን አዎንታዊ የሆነውን ነገር ነገርኳችሁ። ልክ ግን በጣም የሚያስጨንቁ በጣም በእርግጥ ይሄ ነገር ይሆናል ወይ ወይንስ ወደ ሌላ የከፋ ችግር ውስጥ አገሪቱ ልትገባ ነው የሚል ጭንቀት በብዙዎቻችሁ ዘንድ እንደሚኖር በደንብ ይገባኛል። እኛም ይሄ ይታየናል። ይሄ በእርግጥ ወደ ዴሞክራሲያዊ ስርዓት ልንሄድ እንችላለን ወይ የሚለው ከዴሞክራሲያዊ ስርዓት ውጪ የሆነ ሌላ አምባገነን ስርዓት ይመጣብናል ከሚል ፍርሃትም ባሻገር፣ እሱ አሁን እንደውም ቀላሉ ፍርሃት ይመስላል። ከሱም ባሻገር ይህች ሀገር really እንደ ሀገር ትኖራለች ወይ? ይሄ በየአካባቢው ያሉት ግጭቶች አሁን የምናያቸው በየመንደሩ ያሉት ግጭቶች በዚህ ከቀጠለ ሀገር እንዴት ይኖራል የሚል ከፍተኛ ጭንቀት በሁላችንም ዘንድ ያለ ይመስለኛል። ቀበሌው ወረዳ መሆን ይፈልጋል፣ ወረዳው ዞን መሆን ይፈልጋል፣ ዞኑ ክልል መሆን ይፈልጋል፣ ክልሉ ሀገር መሆን ይፈልጋል። በዚህ ሁኔታ በእርግጥ አገር የሚባል ነገር ይኖራል ወይ ይኖረናል ወይ ይሄ ነገር እየቀጠለ ከሄደ የሚል ፍርሃት፣ ይሄ የምንፈልገው ዴሞክራሲያዊ ስርዓት ይመጣል የሚለው የምንፈልገው ሳይሆን ከዛም ባሻገር ወደ ሲኦል መንገድ እየሄድን ነው የሚል ፍርሃት ይጭራል። Now እነኚህ በየአካባቢው ያሉ የምናያቸው ግጭቶች የተያያዙ ምክንያቶች አሏቸው። በአንድ በኩል ይሄ ለውጥ መምጣቱን የማይደግፉ፣ የሚያስፈራቸው፣ ጥቅማችንን ይነካብናል ብሎ የሚያስቡ ኃይሎች ይሄ ለውጥ ሄዶ በእርግጥም ተረጋግቶ ዴሞክራሲያዊ ስርዓት ከመጣ ይሄ የለመድነው በሁለት ቀን ሚሊዮነር የምንሆንበት ነገር ሊቆም ነው የሚል ፍርሃት አለ። እሱ እንዳይመጣ ለመከላከል በየአካባቢው ግጭት መፍጠር ብቻ አይደለም፣ ከዛም አልፎ አንዳንድ ጊዜ ትዕቢቱ ልክ ሲያጣ እንደውም በእኛ ዘመን ይሻል ነበረ፣ ሰላም መረጋጋት ነበረ፣ አሁን እንደውም ነገር አገር እየተበጠበጠ ነው እያሉ ሁሉ መናገር ጀምረዋል። አንዳንድ ጊዜ ሰው እንዴት እንደሚረሳ ነው፣ በአጭር ጊዜ ውስጥ እንዴት የነበረውን ነገር እንደሚረሳ ነው የሚታየው። እና የሁለት ዓለም ኑሮ የምንኖር ነው የሚመስለው አይደለም። እነሱ የሚኖሩበት አንድ ሌላ ዓለም አለ፣ እኛ የምንኖርበት ሌላ አንድ ዓለም አለ። የእኛ እውነት አለ፣ የእነሱ እውነት አለ። እውነት ደግሞ እንደዚህ እንደኛ ሀገር የታሸችበት ጊዜ ያለ አይመስለኝም በሁሉም side። ስለዚህ really surreal የሆነ በፍጹም የተነጣጠለ አይነት የሚመስል reality ውስጥ ያለን ኃይሎች አሉ። እነኚህ ይሄ ለውጥ በፍጹም እንዲመጣ የማይፈልጉና በፊት በነበረበት መቀጠል የሚፈልጉ ኃይሎች ይሄ የሚፈልጉትን ነገር ለማግኘት የሚጠቀሙበት ይሄ እነሱ ቀድሞውኑ የተከሏቸውን የቀበሯቸውን ቦምቦች አንድ ባንድ እያፈነዱ ነው። ያ ማለት እነኚህ በየአካባቢው በየክልሉ ቅድም ያልኩትን እኔ ወረዳ ልሁን እኔ እንትን ልሁን ምናምን የሚለው እነሱ ይሄ ከዚሁ ህገ መንግስት ጋር የመጣ ህመም እሱን እንደ መለኮሻ እያደረጉ በየአካባቢው ይጠቀሙበታል። አንዱ ይሄ በዝግታ በእርቅ መንፈስ በቂም መወጣጣት ሳይሆን የወደፊቱን ባየ መልክ እንሂድበት የሚለው የለውጥ አጀማመር በእርግጥም ይቅርታን የሚያውቅ በእርግጥም ለጥፋቱ እንደው ለራሱ ጥፋት እንደው ይቅርታ ብሎ በሉ እንደ ሀገር ወደፊት እንሂድ ብሎ የማያስብ ኃይል በሚኖርበት ጊዜ then አስቸጋሪ ሁኔታ ውስጥ ይገባል። Because የምትወስደው እርምጃ በዚህ ሁኔታ ምንድን ነው የሚለው ነገር ግልጽ ስለማይሆን እነሱ በአንድ በኩል አሉ። ይሄ ለውጥ እንዳይመጣ የሚሞክሩ ኃይሎች አሉ። በሌላ በኩል ግን ይሄ ከዚህ በፊት መብታችሁ ነው፣ እስከ መገንጠል ድረስ መብታችሁ ነው፣ ራሳችሁን እድል በራሳችሁ እስከ መወሰን እስከፈለጋችሁ ድረስ መብታችሁ ነው ሲባሉ የቆዩና ያ በፊት ደግሞ ያ ሲባል የነበረው ታውቃላችሁ፣ በእርግጥም እኮ መብት ነው ብሎ አይደለም፣ ለመግዛትና ለመከፋፈል ይመቻል ከሚል ባሻገር በእርግጥም እነኚህ ማህበረሰቦች ራሳቸው እንዲያስተዳድሩ እንኳን የማይፈልጉ ሰዎች ናቸው ይሄ ነገር ሲያደርጉ የነበሩትና አሁን ያንን ከምር የወሰዱ ሰዎች ይሄ ለውጥ ሲመጣ ኦ አሁን ተራው ደርሷል የኛ ነው ብለው በችኮላ ያንን ነገር ለማምጣት የመሄድና በዛ ምክንያት የሚፈጠሩ ግጭቶች አሉ። So እንደነኛ አይነት ኃይሎች necessarily ለውጡን የማይፈልጉ አይደሉም፣ ግን እነሱ ራሳቸው ሌሎቹ የገቡበት ቅዠት ውስጥ በተወሰነ ደረጃ ስለገቡ እሱን ደግሞ አሁኑኑ ካላገኘን የሚል የችኮላ መንፈስ አብሮ በመኖሩ የመጣ ነገር ነው። So እነኚህ በተለይ እዚህ ከማንነት ጋር በተያያዘ የሚመጡና በፍጹም ማለቂያ የሌላቸው፣ በእኔ እምነት በምንም አይነት እንዲህ አይነት የማንነት ጥያቄዎችን አንድ የፖለቲካ ማህበረሰብ እንደ አንድ የፖለቲካ ማህበረሰብ ሆኖ አሁን በሚባለው አይነት ሊፈታቸው አይችልም። አንዱ ችግር አሁን በቅርብ ጊዜ የምናየው ይሄን ችግር በፈጠረው ህገ መንግስት፣ ይሄን ችግር በፈጠረው ስርዓት እንደገና ያንን ችግር እንፈታለን ብለው ያስባሉ። I mean እንደው በትንሹ እንኳን እንደው ማሰብ ለሚችል ሰው አንድን ችግር የፈጠረው አካል መልሶ ያንኑ ችግር ይፈታዋል ብሎ መጠበቅ አይቻልም። Or አንድን ችግር የፈጠረው መዋቅር መልሶ ያንን ችግር ይፈታዋል ብሎ እንደው በተወሰነ ደረጃ ትንሽ ከሁኔታው ገለል ብሎ እስኪ እንደገና እንየውና በምን መልክ ብንሄድበት ይሻላል ብሎ ማሰብን ይጠይቃል። So አሁን የገባ ነው ይሄ በሁሉም አካባቢ ያለው ግጭት በአንድ በኩል ቅድም እንዳልኩት በፊት በእርግጥም ማህበረሰብ ራሱን እንዲያስተዳድር በመፈለግ የተነሳ ሳይሆን ፍጹም የጨቅላ አስተሳሰብ ይዞ ድሮ ስታሊን፣ ሌኒን ምናምን ሲሉ የነበረውን እሱን quote አድርጎ፣ የጨቅላ አስተሳሰብ ስንል እኛም የነበርንበት ስለነበረ ነው፣ ሌላውን ለመስደብ አይደለም። እኛም እዛ ውስጥ ነበር። የዋለልኝ መኮንንን ጽሑፍ አይተን እንደ ትልቅ የሀገራችንን የብሔር ብሔረሰቦች ችግር ይፈታል ብለን ስንጮህ የነበርን ሰዎች በህይወት አለን። ያንን መጽሐፍ ተመልሰህ ያኔ 18 ዓመት ልጅ የነበርክ ጊዜ ስታነበውና አሁን ስታነበው ምን ያህል ቂል እንደነበርክ በዛ ጊዜ ነው የምታየው። እና ምንም ችግር ከርዕዮተ ዓለም ላይ ዝም ብሎ ተነስቶ አንድን ችግር ፈታለሁ ብሎ ማሰብ ምን ያህል ለአንድ ሀገር አደገኛ እንደሆነና የራስህን ሀገር ሁኔታ በደንብ አይተህ ምንድን ነው የሚያዋጣው ብለህ ሳትፈልግ የምትሄድባቸው መንገዶች እንዴት አደገኛ ሊሆኑ እንደሚችሉ ነው እያየን ያለው። So እዛው ላይ ነን አሁን ድረስ እየተንደፋደፍን ያለ። So ይሄንን ምናልባት በአዲስ አመለካከት በምን መልክ እንየው ብሎ ሰፊ ውይይት አድርጎ መፍታት ሲገባ ገና አሁን ይቺ የተፈጠረችውን ለውጥ አይቶ በዚች ቀዳዳ ገና ሌላው ነገር ከመረጋጋቱ በፊት ቶሎ የምፈልገውን ነገር ላግኝ በሚል ችኮላ እየተሄደበት ያለው ነገር የፈጠረው አንድ ችግር ነው። ለዚህ ነው እኔ በአንድ ወቅት I think ትላንትናም በዛ interview ላይ ብዬዋለሁ።
ይሄ አሁን ላለንበት ዴሞክራሲያዊ ስርዓት ለማምጣት እጅግ አስፈላጊ የሆነው ሰላምና መረጋጋት እንዲፈጠር ከፈለግን በአሁኑ ጊዜ ከዚህ ከማንነት ጋር የተያያዙ ጥያቄዎችን በሙሉ freeze ማድረግ አለብን። ሁሉንም አቁሞ ይሄ በቅርብ በተወካዮች ምክር ቤት የተመረጠው ኮሚሽን አለ። ያ ኮሚሽን በደንብ አጥንቶ ምንድነው ያለው ችግር፣ መፍትሄ ሀሳብ ምንድነው ብሎ አምጥቶ ያ የመፍትሄ ሀሳብ ላይ ህብረተሰቡ በሰፊው ተወያይቶ እሺ በዚህ መልክ እንሂድበት እስኪባል ድረስ ይሄንን ከማንነት ጋር የተያያዘ ጥያቄ ካላቆምነው በቀር በምንም አይነት እዚህ ሀገር ሰላም ይኖራል ብሎ ማሰብ አይቻልም። So አንዱ መደረግ ያለበት እሱ ነው። So እዛ እስክንደርስ ድረስ ናቸው እነኚህ ግጭቶች። እነኚህ ግጭቶች ደግሞ ከኋላ ሆነው የበፊት የነበረውን ስርዓት የሚፈቱ ለመመለስ የሚሞክሩ ሰዎች የሚያነሱት እንትን አለ። So ይሄ አንድ የጭንቀት ምክንያታችን obvious የሆነ የጭንቀት ምክንያት አለ። ሌላው የዴሞክራሲያዊ ስርዓት ለመፍጠር በምናደርገው ሂደት ላይ የሚያስጨንቀን የፖለቲካ ፓርቲዎች ጉዳይ እግዚአብሔር ያሳያችሁ። አሁን ከዛ ነው የምመጣው። የፖለቲካ ፓርቲዎች ስብሰባ ነበረ ከጠዋቱ 2 ሰዓት ተኩል ጀምሮ። መቼም የሶማሌ ወገኖቻችን እውነት በመናገር ይታወቃሉ። ያመጣላቸውን ፊት ለፊት ነው የሚናገሩት እና እዛ ስብሰባ ላይ የነበረ አንድ የሶማሌ ወኪል ይሄ የፓርቲዎች ስብሰባ ሳይሆን መዋለ ሕፃናት ነው ይመስለዋል። የተጠቀመበት ቃል የምሬ ነው። Kindergarten ነው ያለው፣ መዋለ ሕፃናት ነው አማርኛ። ልክ እንደዛ ነው ይመስለዋል። ያሉን የፖለቲካ ፓርቲዎች አይነት እዛ ይነሱ የነበሩትን ውይይቶች ምናምን ላስተዋለ ምን ያህል serious የሆነ ችግር እንዳለብን፣ ጠንካራ የህዝብ መሰረት ያላቸው የፖለቲካ ፓርቲዎች ምን ያህል አሉን፣ በእርግጥስ እንዲህ አይነት እውነተኛ ዴሞክራሲያዊ ስርዓት ለመገንባት የሚያስችሉ ጠንካራ የፖለቲካ ድርጅቶች አሉ የሚለውን ነገር ለመጠየቅ ከፈለጋችሁ እዛ ስብሰባ ላይ መኖር ላይ ያለባችሁ really እና በደንብ ሊያስጨንቀን የሚገባና እንደ ማህበረሰብ ይሄ የምንፈልገው እውነተኛ ዴሞክራሲያዊ ስርዓት እንዲመጣ ከፈለግን 70 80 አንዳንዴ መራራ የሚላቸው ቀለብ የሚሰፈርላቸው የሚላቸው አለ። የመራራ አነጋገር ታውቃላችሁ። የዛ አይነት ሳይሆን real የህብረተሰብ መሰረት ያላቸው ድርጅቶች በተወሰነ ርዕዮተ ዓለም ጥግ የዚህን ዓለም የርዕዮተ ዓለም እንትኖች ብታያቸው ከአራት ከአምስት የሚበልጥ ነገር የለም። አንድ ግራ ክንፍ አይነት ነገር ይኖርሃል፣ አንድ ቀኝ ክንፍ አይነት ነገር ይኖርሃል። በመሃል አንድ ሁለት ሶስት ደግሞ ወደዚህኛ የሚጠጋ ወደዛ የሚጠጋ ይኖርሃል። ከዛ ውጭ ideology ለጊዜው የለም። So ከአራት ከአምስት ፓርቲ በላይ ለማስተናገድ የሚያስችል ምንም ሀሳብም የለም። በእያንዳንዱ ጉዳይ ላይ የፖለቲካ ፓርቲ ለማቆምና ምናልባት ከዛ የሚገኝ ጥቅም አለ ብሎ እንትን ለማድረግ ካልሆነ በእያንዳንዱ ደግሞ አገርን የሚመለከት ጉዳይ ላይ ፓርቲ ካቆምክ በእያንዳንዱ ሰው ልክ አንዳንድ ፓርቲ ነው የምታቆም። ያኔ ፖለቲካ አይደለም፣ ሌላ ጨዋታ ነው። So ይሄ አንድ ሌላ በጣም ከፊታችን ያለ ችግር ነው። ሌላው አንድ ችግር ያለብን ከዚህ ቅድም ካሉት በየክልሉ ካሉት ግጭቶች ጋርና የዴሞክራሲያዊ ስርዓት ለመፍጠር ችግር ሊሆኑ ይችላሉ ተብለው የሚታዩት ይሄ በየክልሉ የተፈጠረው ለክልሉ ታዛዥ የሆነ ጦር ብዛት ነው። እንዴት አድርገህ ነው በአንድ ሀገር አንድ ሌላ ምንም ነገር ብትተውት አንድ መንግስት ማለት በህግ የተሰጠ የጉልበት አቅም ያለው አካል ማለት ነው። ህብረተሰቡ በሙሉ የፈቀደለት የዛ አይነት አራት አምስት ሊዞር አይችልም። አንድ ነው ሊኖር የሚችለው። አሁን እየተፈጠረ ያለው በየክልሉ 30 40 ሺህ እንደምንሰማው አንዳንድ ቦታ 1 ሚሊዮንም ድረስ ልዩ ኃይል ሚሊሻ ምናምን ያስታጠቁ በዛው በክልሉ ባሉ ያውም በዘር ላይ በተመሰረተ ፖለቲካ ላይ የተቋቋሙ ኃይሎች የሚያዟቸው ጦሮች የተፈጠሩበታል። ቅድም ሲጀምር ይሄ አዎንታዊ የሆነ መልክ የምናየው ያልኳቸው በፌዴራል ደረጃ የሚወሰዱ እርምጃዎች ቀና የሆኑና ወደ ዴሞክራሲያዊ እንትን ሊያመጡ ይችላሉ የሚል እነሱ በቀላሉ ሊሆኑ እንደሚችሉ እያየናቸው፣ ትልቁ ችግር ያለው ወደ ክልል ሲወረድ እኔ ብታምኑም ባታምኑም ነው የምላችሁ። ነገ ሆሳዕና ላይ ስብሰባ ነበር። አሁን ገና አሁን ይኑር አይኑር አናውቅም። እዛ ያንን ስብሰባ ለማድረግ ከአንድ ወር በፊት ነው የጠየቅነው። ምንም ችግር የለም ተብሎ እኔ ራሴ ከዞን አስተዳዳሪው ጋር በስልክ አውርቼ ተስማምተን ከትላንት ወዲያ ጀምሮ ከአካባቢው ጠፍቷል። ሰውየው የለም፣ ስልኩን አጥፍቶታል። እዛ ከተማ ስብሰባውን ሊያዘጋጁ የሚሄዱት ሰዎች የሚሰጣቸው ወረቀት ስብሰባ ማካሄድ አትችሉም የሚል፣ ምንም ችግር የለውም ብሎ እኮ የተስማማት እና ከዛ ትላንትና እንደውም ለተወሰነ ጊዜ ታግደው ነበር እዛ የሄዱት የኛ ልጆች። እና ወደ ታች እየወረድክ ስትሄድ፣ ከማዕከል ወደ የክልሉ ስትሄድ በየአካባቢው ያሉ እንዲህ አይነት ለውጥ እንዲመጣ የማይፈልጉ ብዙ ኃይሎች አሉ። በመንግስት አካላት ውስጥ አሉ፣ በፖለቲካ ድርጅቶች ውስጥ አሉ፣ ከፖለቲካ ድርጅቶችም ውጪ ያሉ ጢቦዎች አሉ። So በዚህ ሁኔታ ቅድም ያልኳችሁ ነው። እነኚህ ደግሞ ዝም ብሎ ራሳቸውን የቻለ ትልቅ ጦር ያላቸው፣ ጉልበት ያላቸው ኃይሎች ናቸው። በእርግጥ ዴሞክራሲያዊ ስርዓት መፍጠር ይቻላል ወይ የሚለው ቢያሳስበን ተገቢ ነው። እንደነኛ አይነት ነገሮችን እስኪስተካከሉ ማለት ነው። በመጨረሻ ደግሞ ያለው ለዚህ ለጭንቀት ምክንያት የሚሆነው ይሄ በአጠቃላይ ይሄ ለውጥ በምን በምን ደረጃ ላይ አልፎ እዛ የምንመኘው ዴሞክራሲያዊ ስርዓት መፈጠር ላይ እንደርሳለን የሚለው ላይ ግልጽነት የለም በማህበረሰቡ ዘንድ። በተወሰነ ደረጃ በመንግስትም በለውጥም ኃይሎች መካከል ይሄንን በግልጽ ለህብረተሰቡ ይሄ ነው ፍኖተ ካርታችን፣ በዚህ መልክ ነው ይሄ የለውጥ ሂደት ወደ ተባለለት ቦታ የሚደርሰው የሚል ግልጽ የሆነ ፍኖተ ካርታ በውስጣቸው ሊኖር ይችላል፣ ያለም ይመስለኛል በተወሰነ ደረጃ። ግን ከህብረተሰቡ ጋርና ከሌሎች የፖለቲካ ኃይሎችም ጋር በደንብ ውይይት ስላልተደረገበት ብዙ ሰው ጭንቀት ላይ ነው። ምን ይሆናል፣ ምንድን ነው ሊፈጠር የሚችለው የሚል ጭንቀት አለበት። እነኚህ ሁሉ ተደራርበው ነው ይሄ ቅድም ያልኳችሁን በአንድ በኩል ተስፋን፣ በሌላ በኩል ግን እነኚህን ጭንቀቶች በእርግጥም እዛ ቦታ እንሄዳለን ወይ የሚለው የፈጠሩት። አገራዊ ፖለቲካውን በሚመለከት ይሄን ያክል ካልኩ ይበቃችኋል ይመስለኛል። ወደ ሁለተኛው ነጥብ ልሂድ። ልጨርስ መስሏችሁ ከሆነ፣ ተገላገልን እያላችሁ ከሆነ አሳጥርላችኋለሁ። So በዚህ ሁኔታ ላይ ሆነን ይሄ የለውጥ ሂደት ቢያንስ በእኛ እምነት ዴሞክራሲያዊ ስርዓት ለማምጣት በራሱም ባይሆን ተጋግዘን፣ ሁላችንም ተጋግዘን ያንን ዴሞክራሲያዊ ስርዓት ለማምጣት የሚያስችል ሁኔታ አለ የሚል ግምገማ አድርገን ወደዚህ ሀገር ለመመለስ ስንወስን፣ እንደምታውቁት አርበኞች ግንቦት 7 ከዛ በፊት ንቅናቄ ነበር። በሁለት ሶስት መሰረታዊ እምነቶች ላይ ብቻ ነው ተመስርቶ የነበረው፣ ዴሞክራሲያዊ ስርዓት እና የአገር አንድነት። እነኚህ ሁለት ነገሮች የሚስማማ ሁሉ በአንድ ላይ አብሮ መታገል ይችላል ያ ቦታ እስከሚደረስ ድረስ። ከዛ በኋላ ብዙዎቻችን ተመልሰን ወደ የምንወደው
ቀጥል።
እያወራሁ ነው፣ ስልክ እያወራሁ ነው።
ማጥፋት አቅቶት ነው።
ማጥፋት አቅቷችሁ እና ምንድነው እንትን ያልነው፣ እንደ ንቅናቄ ወደ እውነተኛ ዴሞክራሲያዊ ስርዓት የሚደረግ ሽግግር በሚኖር ጊዜ then የኛ mission ያበቃል። እንደ አርበኞች ግንቦት 7 የኛ mission ያበቃል። ከዛ በኋላ እኛ የፖለቲካ ስልጣን ውስጥ ገብቶ መወዳደር አለመወዳደር የሚለው ዝርዝር የፖለቲካ ፕሮግራም ላይ ተነጋግረን ያቆምነው ድርጅት ስላልሆነ፣ እነኚህ ዝርዝር የፖለቲካ ፕሮግራሞች ላይ እንኳን በቂ ስምምነት ገና ስለሌለ እንደ አንድ የፖለቲካ ኃይል እንቀጥላለን የሚለው ነገር it's not clear። ስለዚህ እዛ ቦታ ላይ ስንደርስ እንደገና ጉዳዩን አንስተን እንደ ድርጅት ተወያይተን ምን እናርግ፣ ሶስት አማራጮች ናቸው እንደውም የቀረቡት። አንደኛው ለዴሞክራሲያዊ ስርዓት እንደቆመ አንድ NGO ተሰብስበን ዴሞክራሲ ማስተማር ምናምን አንድ ስራ ነዋል። እሱን መስራት የሚፈልጉ ሰዎች ያንን ሊሰሩ ይችላሉ። ሁለተኛው በቃ እኛ mission ኣችንን ጨርሰናል፣ እዛ ቦታ ለማድረስ ነው ብለን እንበተናለን። ሶስተኛ የፖለቲካ ፓርቲ ሆነን በሰላማዊ ትግል ውስጥ ገብተን በምርጫ ፖለቲካ እንሳተፍ አንሳተፍ የሚለውን የሚወስኑ ሰዎችና መሳተፍ የሚፈልጉ ሰዎች እሱን አድርገው ይሄዳሉ። እነኚህ ሶስት ኦፕሽኖች አሉ። ያንን ግን የምንወስነው ያ ስርዓት ይሄ ወደ ዴሞክራሲያዊ በሰላማዊ መንገድ ወደ ዴሞክራሲያዊ ስርዓት የሚሄድበት ሁኔታ ተመቻችቷል ብለን ስናስብ ነው ብለን ነበር የተውነው እስካሁን ድረስ። እና ልክ ይሄ ነገር እኛ የስትራቴጂ የተፈጠረው ለውጥ የነ አብይ ለማ team ልክ ከዛ ከኢህአዴግ ማዕከላዊ ኮሚቴ ስብሰባ በኋላና ከስራ አስፈጻሚው ስብሰባ አብይ ከተመረጠ ጊዜ ጀምሮ እኛ ስንከታተለው የነበረ ነገር ስለነበረ፣ okay፣ አሁን at least እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር የሚፈልጉ ሰዎች የመንግስትን ኃይል እየተቆጣጠሩ የሄዱበት ሁኔታ ላይ ደርሰዋል። More or less ይሄ ነገር በፊት እንዳሰብነው በሽግግር መንግስት ይሁን አይሁን ያንን ማድረግ የሚፈልግ ኃይል እስካለ ድረስ እኛ አበበ መጣ ከበደ መጣ ምንም interest አድርጎን አያውቅም። ስለዚህ እሱን የሚያደርጉ ከሆነ ደርሰናል ማለት ነው እዛ ቦታ ላይ። እና አሁን እንወያይ ብለን ድርጅቱ ውይይት አድርጎ ነበር። ጉባኤውን ጠርቶ አስቸኳይ ጉባኤ አድርገን እና በዛ እንትን ላይ የወሰንነው ነገር ምንድን ነው? አሁን ኢትዮጵያ ባለችበት ሁኔታ፣ አሁን ኢትዮጵያ ውስጥ ባሉት የፖለቲካ ፓርቲዎች አይነት ዴሞክራሲያዊ ስርዓትን በቃ እየተመሰረተ ነውና እንተውለት ለማለት የምንችልበት ደረጃ ላይ አይደለም ያለነው። በተወሰነ ደረጃ ጠንካራ የህዝብ መሰረት ያለው ከታች ወደ ላይ የተደራጀ እውነተኛ ዴሞክራሲያዊ ድርጅት መፍጠር ለዴሞክራሲያዊ ስርዓት ምስረታው ትልቅ አስተዋጽኦ ያደርጋል እና እሱን ብናደርግና እንትን ብንል ነው የሚሻለው rather than ወይ NGO ከመሆን ወይ ዝም ብለን ከምንበትነው በሚል የፖለቲካ ድርጅት ሆነን ለምርጫ የሚወዳደር የፖለቲካ ድርጅት ሆነን እንትን እንበል፣ እንቀላቀል የሚል አንድ ውሳኔ ተወሰነ። ያ ውሳኔ ከተወሰነ በኋላ ጥያቄው እንደዛ ከሆነ ከንቅናቄነት ወደ ፓርቲነት የምንቀየር ከሆነ በምን መሰረታዊ የፖለቲካ ፍልስፍና ነው፣ በምን መሰረታዊ የኢኮኖሚ ፍልስፍና ነው ፓርቲያችንን የምናዋቅረው የሚለው ሁለተኛው automatically የሚመጣው ጥያቄ ነው። የፓርቲውን ዝርዝር ፕሮግራም ለማቆም በመጀመሪያ አሁን ባለው ፓርቲ ጥቅል የሆነ መመሪያ ያስፈልጋል ተብሎ ሁለት መሰረታዊ እምነቶች ላይ ተመስርታችሁ የፓርቲውን ዝርዝር የፖለቲካ ፕሮግራም ጻፉ የሚል መመሪያ ጉባኤው አስተላለፈ። ይሄ ምንድነው? አንደኛው የፖለቲካ እምነታችን መሰረት የዜግነት ፖለቲካ ነው። ዴሞክራሲያዊ ስርዓት በዜግነት ፖለቲካ ላይ የተመሰረተ። ሁለተኛው ደግሞ የአጠቃላይ በሌሎች ጉዳዮች ላይ ያሉን ፖሊሲዎች የሚቃኘው ይሄ ማህበራዊ ፍትህ ወይም social justice የሚባለው ፖሊሲ ነው። በእነኚህ ሁለት ጉዳዮች ላይ ተነስታችሁ ዝርዝር የፖለቲካ ፕሮግራም አዘጋጁ ተብሎ task force ኦች ተቋቁመው እንዲሰሩ መመሪያ ተላልፎ ነው የገባ ነው። ስንገባ ያ ውሳኔ ተወስኖ ነው የመጣ ነው። ከመጣን ጀምሮ ደግሞ ስራችን essentially ይሄ ነው። So ዛሬ በአጭሩ የምናገረው በዚህ በሁለተኛው ክፍል የዜግነት ፖለቲካ ስንል ምን ማለታችን ነው? ማህበራዊ ፍትህ ስንል ምንድን ነው መሰረታዊ እንትኖቹ የሚለው እነሱን አጠር አጠር አድርጌ እናገርና አቆማለሁ። So ይሄ የዜግነት ፖለቲካ የምንለው ለምን ነው? ባላለፈው 27 ዓመት ዜግነት የሚባለው ከአማርኛ ቃልም አለመጥፋቱ ይገርመኛል። Because ማነህ ስትባል ብሔር ብሔረሰቦች ነኝ ነው የምትለው፣ ምን እንደሆነ የማይታወቅ። መታወቂያ ላይ ትዝ ይላችኋል። አዲስ አበባ እኛ ያኔ የነበርን ጊዜ መታወቂያ ላይ ዘርህን ተናገር ትባላል። የእብደቱ ብዛት ደግሞ ዘርህን ስትናገር አይ እኔ በአባቴ ጉራጌ ነኝ በእናቴ አማራ ነኝ ካልክ በል አንዱን ምረጥ፣ preferably በል። I mean በዛ ደረጃ absurdity የተገባበት ሀገር ነው። So አንዱ ማሰብ የነበረብን ይሄ ብሔር፣ ዘውግ፣ ዘር የፈለግነውን ስም እንስጠው፣ በዚህ ላይ ለ27 ዓመት ሲሰራበት የቆየ ማህበረሰብ የደረሰበትን ችግሮች አይተን ከእንዲህ አይነት ፖለቲካ መውጣት እና ፖለቲካ ምን እንደሆነ እንደገና ማስተማርና እንደገና ሌላ ቅኝት መስጠት አለብን። ፖለቲካችን ሁሉንም ኢትዮጵያዊ በዜግነት የሚያሳትፍ፣ ድርጅታችን ለሁሉም ኢትዮጵያዊ ክፍት የሆነ፣ የወደፊት ፖለቲካችንም መሰረቱ ዜግነት መሆን አለበት የሚለውን አቋም ስንይዝ እስኪ ይሄንን ትንሽ እናብራራው ብለን እንትን ብለን ነበር። አንደኛው በመርህ ደረጃ ፖለቲካ ማለት by definition አንዱን ነጥሎ አንዱን ለይቶ ሊያይ የሚችል ነገር አለ። በአንድ ማህበረሰብ ውስጥ በውሳኔ ደረጃ ሶስት አይነት ውሳኔዎች ይሰጣሉ። በግለሰብ ደረጃ የምንወስናቸው ነገሮች አሉ። በግለሰብና በቤተሰብ ደረጃ የምንወስናቸው ነገሮች አሉ። የግል ውሳኔዎች ናቸው። ልጄ ምን ይበላል፣ የት ትምህርት ቤት ወስደዋለሁ ምናምን፣ መንግስት አይገባብህም፣ አባት እናት አይገቡብህም፣ አንተ ከባለቤትህ ጋር ሆነህ የምትወስናቸው ውሳኔዎች ነው። Right? እነኚህ በቤተሰብና በግለሰብ ደረጃ የሚወሰኑ ውሳኔዎች ነው። ሁለተኛው የሰው ልጆች በወል ይሰባሰባሉ። በአንድ አይነት ፍላጎታቸው ላይ ተመስርተው ይሰባሰባሉ። ለምሳሌ በሃይማኖት አንድ ሰው የሙስሊም አማኝ ሊሆን ይችላል፣ የኦርቶዶክስ አማኝ ሊሆን ይችላል፣ የፕሮቴስታንት አማኝ ሊሆን ይችላል። የፈለገው እምነት ሊከተል ይችላል። በዛ ዙሪያ ሰዎች ይሰበሰባሉ። በዛ ዙሪያ ሲሰበሰቡ ምንድን ነው የሚያደርጉት? ያ ሃይማኖት የሚጠይቀውን ነገር በጋራ ለማድረግ ነው የሚሰበሰቡ። Right? ያ ሃይማኖት የሚጠይቀውን ነገር በጋራ ለማድረግ ሲሰባሰቡ በግድ ይሄን ካላደረግክ ትታሰራለህ ሊባሉ አይችሉም። በፍላጎት የሚገቡበት ነገር ፈልገው ነው የዛ የወል ስብስብ አካል ነው። አሁን ብዙዎቻችሁ እዚህ አሁን ለምሳሌ በኦርቶዶክስ እምነት የገና ጾም ላይ ነን አይደል? በገና ጾም ደግሞ ወተት ነክ ነገር፣ ስጋ ነክ ነገር አይበላም። አሁን ብዙዎቻችሁ ብጠይቅ እዚህ ካላችሁ ክርስቲያኖች ማኪያቶ የጠጣችሁት አንድ ግማሽ ሰዓት ሆኗል። ቢከለከልም ሕጉ ቢያዝም የሚያስገድድህ ግን የለም። በፈቃደኝነት በፍላጎት የምታደርገው ነው በዛ የወል ስብስብ ላይ። በብሔረሰቡ እንደዛ። የብሔረሰብም እንደውም የበለጠ እንትን የሚያደርገው ምን ልሁን ብለህ መርጠህ አይደለም የተወለድከው። ቆይ እስኪ ኢትዮጵያ ውስጥ ካሉት ብሔሮች eeny meeny miny mo የትኛው ይሻለኛል ብለህ ኦሮሞ ይሻለኛል አትልም። You are just born አይደል? ትወለድ የአባቴና እናቴ ጉራጌ ትሆናለህ ብለው አማክረው አልወለዱኝም። Just ስትወለድ እናትና አባት ጉራጌዎች ናቸው። እሷ የኔ choice አይደለም፣ የማናችንም choice አይደለም ከምን ብሔረሰብ እንደምንፈጠር። እዛ ብሔረሰብ ደግሞ አባል ስንሆን በዛ ብሔረሰብ ዙሪያ የሚኖሩ ባህሎች፣ ቋንቋዎች፣ ምናምኖች የግድ መማር አለብህ፣ የግድ ማወቅ አለብህ የሚልህ ነገር የለም። እኔ ቤተሰቦቼ ጉራጌዎች ናቸው። ጉራጌኛ በደንብ አልችልም። ከጉራጌኛ ይልቅ ትግርኛ እችላለሁ። ከትግርኛ በላይ ደግሞ አማርኛ እችላለሁ። ማንም አስገድዶ ነው ይሄንማ ካላደረግክ ጉራጌ አትሆንም አይልም። Right? እነኚህ በፍላጎት እያንዳንዱ ሰው የተቀላቀላቸው ማህበረሰቦች ነው። በዛ ማህበረሰብ ውስጥ የሚወጣ ህግ ሁሉንም የግድ አያስገድዳቸው። ድሮ ትዝ ይለኛል፣ አሁን ቀርቷል እንጂ የመንገድ ስራ ድርጅት ምናምን የሚባል ነበር በጉራጌ እንትን እና እየሄዱ ገንዘብ ያዋጣሉ ለመንገድ ስራ ምናምን። ማንም ግን ይህንን ካላዋጣህ ጉራጌነት ይቀርብሃል የሚለው የለም፣ ወይም እስር ቤት ትገባለህ የሚለው የለም። Right? Volunteer ነው፣ በ choice ነው የምትገባው። መንግስትና ፖለቲካን ከነኚህ ሁሉ የሚለየው በመንግስት የሚወጣ ነገር ሁሉም ላይ አስገዳጅ ነው። ሁላችንም መንግስት የሚያወጣው ህግ ለተወሰነ የወል ስብስብ ተለይቶ ሊወጣ ይችላል። ሜክሲኮ አጠገብ ያለው መብራት ላይ ቀይ ከሆነ ኦሮሞ ስትሆን እለፍ፣ ጉራጌ ስትሆን አቁም አይልም። ቀይ ማለት ቀይ ነው። Right? Applies ለሁሉ። So ፖለቲካ by definition መንግስትን የሚመለከት ጉዳይ በመሆኑና መንግስት የሚያወጣው ህግና እንትን ደግሞ ሁላችንንም በእኩልነት የሚመለከት እስከሆነ ድረስ ፖለቲካ by definition ሁሉንም ዜጋ የሚመለከት ጉዳይ ነው። ነጥሎ አንዱን ብቻ የሚመለከት የፖለቲካ ህግ የለም፣ የመንግስት ህግ የለም። ስለዚህ ህጋችን፣ የፖለቲካችን፣ ፖለቲካን በሚመለከት የምናደርገው ነገር by definition በዜግነታችን ላይ ነው የሚያተኩረው። Because ሁላችንም ያንን ህግ እንድናከብር የሚያደርገን ምኑ ነው? የዛች ሀገር ዜጎች ስለሆነ። Therefore by definition ፖለቲካችን ከዜግነታችን ጋር የተያያዘ ነው። ፖለቲካ መካሄድ ያለበት ስለዚህም በዜግነት ላይ ነው እንጂ በሌሎች በወል ባሉ ስብስቦች የምናከብራቸው በባህል ደረጃ በቋንቋ ደረጃ ያሉን ስብስቦች ጥሩ ናቸው፣ እናከብራቸዋለን፣ መካሄድም አለባቸው።
በሚመለከት ጉዳይ ላይ ግን በጥቅም ላይ የተመሰረተ ስለሆነ ሁላችንም እንደ አንድ የፖለቲካ ማህበረሰብ የምንሳተፍበት ነው። So በመርህ ደረጃ ፖለቲካ በራሱ የግዴታ በዜግነት ላይ የተመሰረተ መሆን አለበት ብለን ስለምናምን፣ ሁለተኛ ከዚህ አጠቃላይ አመለካከትን ባሻገር ፖለቲካ ከዜግነት ውጪ ባሉ መለኪያዎች መሰባሰብ ሲጀምር then ሊያመጣ የሚችለው ችግር ምን እንደሆነ የትም ሳንሄድ እኛው ሀገር ላይ አየን። ፖለቲካን ከብሔር ጋር ስናያይዝ አሁን በጣም አንድ comic የሆነ ነገር አለ። እስኪ በሃይማኖት የፖለቲካ ድርጅት እናቋቁም ቢባል ጤነኛ አይደለህም ነው የምትሉት፣ አይደለም? Right? Notice ሌሎች ሀገሮች አንዳንድ ቦታዎች ማንነት የሚባለው ነገር የሚለካው በሃይማኖት ስለሆነ ከምንም ነገር በላይ ሃይማኖት የበላይነቱን ይዞ የሰዎች መለያ ሃይማኖት ነው። እኛ ሀገር by some definition ይሄ ድሮ በመጣው እንትን ምክንያት የማንነት መለኪያ ብለን እንደ ትልቅ እንትን ያየነው ማንን ነው? ቋንቋ ነው። ቆፈር ስታደርገው ዘር፣ right? So ይሄ የማንነት ፖለቲካ በብዙ አገሮች ላይ ምን አይነት አበሳና መከራ እንዳመጣ አይተናል። አንዳንዶች እንደሚሏችሁ የማንነት ዋና ዋና እንትን ቋንቋ ነው ሲሉ እንዴ አብዳችኋል እንዴ? የሰው ልጅ እኮ በቋንቋ አንድ ቋንቋ እየተናገረ በሌላ መስፈርት ማንነት ሲጫረስ አይተናል። የትም እኮ መሄድ የለብህም። ሶማሊያ እዚህ ጎረቤት፣ right? ትልቁ የአፍሪካ genocide ተካሄደ የሚባለው ሩዋንዳ ነው አይደል? ሩዋንዳ ውስጥ በሁቱና በቱትሲዎች መካከል የቋንቋ ልዩነት የለም። የእነሱ ማንነት መሰረት ቋንቋ አይደለም። ምንም ቋንቋ ጋር ምንም የሚያገናኙ ነገር አለ። የእነሱማ ደግሞ comic ነቱ ቋንቋ ብቻ አይደለም፣ ሃይማኖታቸው አንድ ነው። ሁሉም ካቶሊኮች ናቸው። So ማንነት ልክ ተፈጥሯዊ የሆነ እንደው በአንድ እንትን ላይ የተከመረ ነገር አድርጎ የሚደረገው ነገር ምንም መሰረት የሌለው ነው። መሰረት የሌለው ብቻ አይደለም። ይሄ ቀስ እያለ የሰው ልጅ ውስጥ በሚገባ ጊዜ ምን አይነት አደገኛ ሊሆን የሚችል ነገር እንደሆነ በተግባር አየነው። በሀገራችን አየነው። ይኸው ቅድም ስናወራ የነበረው አጠቃላይ የሀገራችንን ሰላም ያወከው ይሄ የማንነት ፖለቲካ እንደሆነ አየነው። በአካባቢያችን አየነው። ሶማሊያ እዚህ አጠገባችን አለ፣ ደቡብ ሱዳን እዚህ አካባቢ አለ፣ ሰሜን ሱዳንም እዛ ችግር ውስጥ ነው ያለው። የእኛን ታውቁታላችሁ። ባህሯን ከተሻገራችሁ የመን፣ ሶሪያ፣ ኢራቅ የሚተራመሱት ከዚህ ከማንነት ጋር በተያያዘ ጉዳይ። So ይሄን ሁሉ ላየ ሰው አይኑ እያየ በኢትዮጵያ ውስጥ ፖለቲካን በማንነት ላይ እናተኩር ማለት የአጭር ጊዜ የፖለቲካ ትርፍ አገኛለሁ ብሎ ካላሰበ በቀር በፍጹም የተረጋጋ ማህበረሰብ ለመፍጠር የሚሆን አይደለም። ለዚህ ነው ፖለቲካችን ከማንነት ወጥቶ ወደ ዜግነት ላይ መመስረት አለበት የምንለው። የዜግነት ፖለቲካ አለኝ 10 ደቂቃ፣ ብራቮ። ገና 10 ደቂቃ አለ ብሎኛል። ስለዚህ ቻሉት። So እኛ የዜግነት ፖለቲካን የምንለው አሁን popular ነው ወይም ሰው ይደግፈዋል ወይም ምናምን በሚል አይደለም፣ ወይም በዚህ ምክንያት የሚገኝ ስልጣን አለ ወይም ምናምን በሚል አይደለም። ይቺ ሀገር ከዚህ ከገባንበት የዘር ፖለቲካ መቀመቅ ወጥተን ወደ ዜግነት ላይ የተመሰረተ ፖለቲካ ካልገባን እንደ ሀገር መኖር አንችልም በረጅሙ ብለን ስለምናምን። ይሄን እምነታችንን አንዳንዶች ሆን ብለው እንትን የሚያደርጉት ነገር አለ። የብሔር ብሔረሰቦችን የተለያየ እንትን አያምኑም፣ አያከብሩም። እንዴት ነው ማናከብረው? በደንብ አድርገን ነው የምናከብረው። እኛ እንደውም አንድን ሰው በዜግነቱ መብቱን ከጠበቅንለት በኋላ ከዜግነት ባሻገር በሚኖረው ማናቸውም ስብስብ መብቱን ልትከለክለው አትችልም ነው። የዜግነት መብቱን ያከበርክለትን ሰው ሃይማኖት ልታምንና ልታከብር እንደፈለግ አትችልም ልትለው አትችልም።
በሃይማኖት ደረጃ ተሰባስቦ አብሮ ሃይማኖቱን ለማሳደግ የሚያደርገው ነገር ልትከለክለው አትችልም። ወይ በቋንቋ ተሰብስቦ ባህሌን አዳብራለሁ ቢል ባህልህን ማዳበር አትችልም ልትለው በፍጹም አትችልም። Impossible ነው። Only ጥያቄ ያለው ባህል መከበር አለበት፣ ቋንቋ መከበር አለበት፣ ሁሉም አካባቢውን ራሱ ማስተዳደር አለበት። ያ ማለት ግን ፖለቲካችን በዘር ላይ መሆን አለበት ማለት በፍጹም አይደለም። ሁለቱን በደንብ መለየት አለብን። አውቆ እነኚህን ሁለቱን ጨፍልቆ እችን አገር በሙሉ ጨፍልቀው አንድ ላይ ያደረጓት ነው የሚባለው ወሬ ከጊዜያዊ ፕሮፓጋንዳና የሰውን ስሜት ለመቀስቀስ ይጠቅም እንደሆነ ነው እንጂ ንጹህ የሆነ ማሰብ በሚችሉ ሰዎች መካከል በሚደረግ ፖለቲካ ውስጥ ቦታ ሊኖረው አይገባም በፍጹም። So እኛ የምንለው ባህል ይከበር፣ ቋንቋ ይከበር፣ ከነኚህ የወል ስብስቦች ጋር በተያያዘ ሁሉም መብቶች ይከበሩ። ግን ፖለቲካችንን ከዘርና ከነኚህ የወል ስብስቦች እናውጣና አገራዊ እናርገው፣ በዜግነት ላይ የተመሰረተ እናርገው። ይሄን clear ማድረግ እንፈልጋለን። ይሄንን የምንለው ቅድም እንዳልኩት ለዘላቂው ሌላ መንገድ የለንም፣ መኖር አንችልም ብለን ስለምናምን so እንደ ድርጅት ይሄ የሚቋቋመው አዲሱ ድርጅት ይሄንን መሰረታዊ እምነት ይዞ ነው ማህበረሰቡን ማደራጀት ያለበት ብለን እናምናለን። ና አንድ ነገር ልንገራችሁ፣ እመኑ። እዚህ ያላችሁት በሙሉ በዘር ብታምኑ ነገ ምርጫ ተደርጎ ውድድር ስናደርግ ሁሉም ቦታ ላይ በዝረራ ብንሸነፍ ያንን በዜግነት ላይ የተመሰረተ ፖለቲካችንን ግን አንተውም መቼ። ያንን የማንተውበት እዛ ውስጥ የገባነው ለጊዜው እናሸንፋለን በሚል ስሌት አይደለም። ለአገር የሚጠቅመው ዘላቂ ፖለቲካ እሱ ነው ብለን ስለምናምን ነው። ዛሬ ብንሸነፍ ነገ እናሸንፋለን። So ፖለቲካችንን ይሄና ዴሞክራሲያዊ ስርዓት ያልነው ልክ እንደዚህ ልክ አሁን እንዳልኩት በዜግነት ላይ የተመሰረተ ፖለቲካ እንዳልኩት ያለ ዴሞክራሲያዊ ስርዓት ይህች ሀገር አንድ ሆና መኖር አትችልም ብለን እናምናለን። So እውነተኛ ዴሞክራሲያዊ ስርዓት መፍጠር የፖለቲካችን ትልቁ ዕዳና ትልቁ ስራ ነው ብለን እናምናለን። So ዴሞክራሲያዊ የሆነ በዜግነት ላይ የተመሰረተ ፖለቲካ ነው ፖለቲካችንን በአጠቃላይ የሚቃኝ። በሌሎችስ ጉዳዮች ላይ የምናዘጋጀው ዝርዝር የፖለቲካ ፕሮግራም ይሄ ማህበራዊ ፍትህ የሚለውን ወይም social justice የሚለውን ቅኝት መያዝ አለበት የሚል እንትን ያደረግነው። ይሄ ብዙ ውይይቶች የሚፈልግ ነገር ሊሆን ይችላል። ልክ ማህበራዊ ፍትህ 101 ልስጣችሁ በ5 ደቂቃ ወይም በ2 ደቂቃ ውስጥ ምን ማለት ነው? በአጠቃላይ አንዱ መነሻ የፍልስፍና መነሻ እምነቱ አጠቃላይ ማህበረሰቡ ለሁሉም ዜጎች የኃላፊነት ስሜት ይኖረዋል። እንደ ሰው ልጅ የምንኖረው አብረን ነው። እንደ ሰው ልጅ ለብቻችን ልንኖር አንችልም። ምንሰራው አብረን ነው። ምንበላው አብረን ነው። Therefore ለአንዳችን አንዳችን በተለይ በአንድ ሀገር ውስጥ የምንኖር ሰዎች እንትን ሊኖረን ይገባል። ቦንድ የምናደርግበት ስሜት ሊኖረን ይገባል። እኔ እየበላሁ ከመብላት ብዛት ቁንጣን እየያዘኝ በጎኔ የተራበ ወገኔ ካለ ከዛ ጋር የሚያገናኘኝ ቦንድ አለኝ ማመን አለብኝ። እንደ ህብረተሰብ ህብረተሰቡን እንደ ሙጫ የሚያያይዘው ይሄ ነገር። So መሰረታዊ ፍልስፍና የሚለው አንዳችን ለሌላችን እንደ አንድ የማህበረሰብ አካላት ኃላፊነት አለብን። ና ይሄ ጥቅል የሆነ አነጋገር ነው። ግን ወዲያውኑ የሚመጣው ጥያቄ so ሀብት እንዴት ይከፋፈላል? ይሄ በገበያና በመንግስት መካከል ያለው ጥያቄ የሚነሳው የአንድን አገር ሀብት ወይም resource እንዴት ነው የሚከፋፈለው? እንዴት ነው ምን እናምርት፣ ምን እንስራ፣ ያ የተመረተው ምርት እንዴት ይከፋፈል የሚሉ መሰረታዊ ጥያቄዎችን እንዴት ነው የምንመልሰው? Now አንዳንዶች የቅድም ያልኳቸው በ ideology አራት አምስት ናቸው ያልኳቸው አለ አይደል? ሶሻሊስት የሚባሉት፣ ጠንካራ ሶሻሊስት የሚባሉት የአገር ሀብት በሙሉ የሁሉም ህዝብ ሀብት ስለሆነ መንግስት ሁሉንም ህዝብ ወክሎ በዛ መሰረት ሁሉም ህዝብ የሚፈልገውን ነገር ጠይቆ አምርቶ ለህዝቡ በእኩልነት ያስተላልፍ። Eventually በሰው ልጆች መካከል ምንም አይነት የሀብት ልዩነት መኖር የለበትም። So ሁሉም በመንግስት ይሄ የኮሚኒስት ሶሻሊስት platform የምንለው now እሱ በኢኮኖሚ ላይ ያመጣውን ችግር በአሁኑ ጊዜ ያላየ የለም። እኛም ሀገር ተሞክሯል። እኛም በዚህ ድንግል አይደለንም። ግን በብዙ ሀገሮች ይሄ ነገር ታይቷል። መሰረታዊ የሆነ ችግር አለበት። ያ ችግር ምንድነው? የ allocation ችግር አለበት። አንድ ህብረተሰብ ወደሚፈልገው ቦታ ያንን ነገር ለማስተላለፍ ምልክት፣ ይሄ signal የሚባለው ነገር አያገኝም። ስለማያገኝ ምንድን ነው የሚሆነው? አሁን አንዳንድ ጊዜ ሶቪየት በነበረ ጊዜ የሚባሉ አለ ቀልዶች አሉ፣ ታውቃላችሁ። 1 ሚሊዮን ጫማ ይሄ Gosplan master plan ኑ 1 ቢሊዮን ጫማ ይሰራ ብሎ ለሀገሩ ህዝብ አካፍሎ እያንዳንዱ ሰው ሁለት ሁለት ጫማ ወይም ሶስት ሶስት ጫማ ቢደርሰው ብሎ ያዛል። የፕላን ሰሪዎቹ ወደ እንትኖቹ 1 ቢሊዮን ጫማ ይሰራ ብሎ ይልካል። Then ከዛ ሲመጣ 1 ቢሊዮኑ የአንድ እግር ጫማዎች ናቸው። የቀኝ እግር ብቻ፣ የግራ እግር ጫማ የላቸውም። Therefore ይሄ የማዕከላዊ ፕላን የሚሰጠው የምልክት ከአቅም በላይ ነው፣ አይቻልም። የሰው ልጆችን ፍላጎት ለማወቅ ከአቅም በላይ ነው። ስለዚህ የሚሻለው ገበያው ራሱ ህብረተሰብ የሚፈልገው ምንድን ነው የሚለውን እቺ price የምንላት ምንድነው? አማርኛ ጠፋኝ። ዋጋው ከፍና ዝቅ እያለ እንደ አሜሪካ ዶላር ማለት ነው። እሱን እያሳየ ዋጋው ከፍ ሲል እዚህ ጋር ጥሩ ትርፍ ያገኛል እያለ ያንን ነገር ያመርታል። ዋጋው ሲወርድና ትርፉ ሲቀንስ so ገበያ allocate ያድርገው ይሄን resource የሚለው አመለካከት በዛ በኩል ያለው ነው። So ወደ ቀኝ ስትሄዱ፣ ከዛ ከግራ ወደ ቀኝ ስትሄዱ የሚለው ምንድነው? ሁሉን ነገር ለገበያው ተውና ገበያው allocate ያድርገው። ምን ይመረት ብቻ ሳይሆን ማን ምን ያገኝ፣ ሰራተኛው ስንት ይከፈለው፣ ማን ሐኪም ቤት ይሂድ፣ ማን ሐኪም ቤት አይሂድ፣ ማን በጤንነት ይኑር፣ ማን በጤንነት አይኑር፣ ያ ለገበያው መጥቶ ያለበት ብሎ ነው የሚያምን conservative right wing የምንለው ideology። So የዚህኛው ይሄ እኛ የምናወራው የማህበራዊ ፍትህ መስመር ምንድን ነው የሚለው? So እነኚህን ሁለት ነገሮች ማደባለቅ አለብን ነው። በአንድ በኩል signal መስጠቱን ለገበያው መተው አለብን። ምክንያቱም በማዕከላዊ plan or በእዝ ልታደርገው የምትችለው ነገር አይደለም። ግን ገበያው እንትን ስታደርገው ገበያው ልክ ምንም ለሁሉ ነገር አልጋ ባልጋ የሆነ ጥሩ ነገር አድርገን ማየት የለብንም። ገበያው ራሱ አድሏዊ ነው። ገበያ ውድድር ላይ በደንብ አይታችሁ እንደሆን ላለው ነው በደንብ የበለጠ የሚመቻቸው አይደለም። ገበያው more you have ሰርቀህ የሚሆን ምን ብቻ ካለ then ያ የበለጠ የተመቻቸለት ሁኔታ ይመ ግን ገበያው ራሱ በጥሩ ሁኔታ እንኳን ቢሰራ ማህበረሰቡን በተወሰነ ደረጃ ሚዛናዊ በሆነ መልክ ሊጠብቅ አይችልም። ለምን? ቢያንስ በዛ ማህበረሰብ እኩል መወዳደር የማይችሉ የህብረተሰብ ክፍሎች አሉ። አረጋውያን መስራት የማይችሉ፣ አካለ ስንኩላን አሉ። Right? በአንድ በኩል ወይም በሌላ ኢኮኖሚው ስራ መፍጠር ስላልቻለ በጣም ብዙ ስራ ፈቶች አሉ። ማን ነው ይህንን ለእነኚህ ሁሉ ኃላፊነት መሰማት ያለበት? ማለት ገበያው ሊሆን አይችልም። ገበያውማ አንቅሮ ተፍቷቸዋል፣ አይችሉም። በዛ ገበያ መወዳደር አይችሉም። ስለዚህ እንደ ማህበረሰብ መንግስት ኃላፊነቱን ወስዶ ለእነኚህ ሁሉ ቢያንስ በጣም ብዙ ካላቸው ታክስ ከፍ እያደረገ ታች ካሉት ታክሳቸውን እየቀነሰ ይሄንን ከታክስ የተገኘ ገንዘብ እነኚህን የተጎዱ ማህበረሰቦችን የተሻለ ህይወት ለመስጠት ኃላፊነት ሊሰማው ይገባል የሚል አመለካከት። እኛ ማህበራዊ ፍትህ የምንለው ይሄ ነው። So ገበያው allocate ያደርግ resource ን፣ መንግስት ግን የታክስ የማድረግ አቅሙን እዚህ አካባቢ መቼም ነጋዴዎች ያላችሁ ታክስ ሲባል ቅር ሊላችሁ እንደሚችል አውቃለሁ። ፍትሐዊ ታክስ ነው የምናወራው። ዘመዶቼ አውቃቸዋለሁ። ስለዚህ ግን ፍትሐዊ በሆነ መልክ ታክስ የአንዳንድ ጊዜ በጣም በደንብ የበለጸጉ ሀገሮች ውስጥ የምታዩት ነገር አለ። አሁን የጆርጅ ሶሮስ የሚባል በዓለም ሁለተኛው ነው ሶስተኛው ሀብታም አለ አሜሪካን ሀገር ታውቁት እንደሆነ። እና እሱ እነኚህ ሪፐብሊካኖች ሁል ጊዜ ለከበርቴው ታክስ መቀነስ ነው የሚፈልጉት፣ ታክስ እንዳይከፍል። በዛ ምክንያት ከበርቴዎች ሁሉ ይደግፏቸዋል።
በሌላ በኩል ያን ታክስ እስካልሰበሰብክ ድረስ ለድሃው የምትሰጠው ነገር የለህም። So ድሃው የበለጠ እየተቸገረ የበለጠ እየተቸገረ በድሃውና በሀብታሙ መካከል ያለው የሀብት ልዩነት በአሁኑ ጊዜ ከበርቴ የሚባሉት ሀገሮች አሜሪካን ጨምሮና አውሮፓ በዝርፊያ ዘመን የሚባለው አለ። የ1910 እስከ መጀመሪያው ዓለም ጦርነት እስከ ሁለተኛው ዓለም ጦርነት ድረስ ባለው ጊዜ የተፈጠረ የሀብት ልዩነት ነው አሁን ዓለም ላይ እየተፈጠረ ያለው። አንዱ ችግር የሆነው እነኚህ ማህበረሰቦች በሰላም መኖር ያልቻሉት፣ ይሄ ፈረንሳይ ውስጥ የምታዩት ረብሻ፣ አሜሪካን ውስጥ ፖለቲካቸው እንደዚህ የተመሰቃቀለው ማህበረሰቡን በተወሰነ ደረጃ የተሻለ ኑሮ እንዲኖር ማድረግ ባለመቻላቸው ነው። እና እኛ ከአሁኑ ይሄን ነገር አስበን ከአሁኑ መስመሩን እያስተካከልን መሄድ አለብን። ያ ጆርጅ ሶሮስ ሁልጊዜ ይላቸው ነበረ ለሪፐብሊካኖች፣ እኔ የእናንተ ፖሊሲ ለእኔ ይጠቅመኛል ይላቸው። ምክንያቱም የእናንተ ፖሊሲ እኔ ያነሰ ታክስ እንድከፍል ነው የሚያደርገኝ። ያ ያነሰ ታክስ ግን የምከፍለው ከዛ በነጋታው መንገድ ላይ ሲሄድ ማደሪያ አጥቶ አንድ የኔ ዜጋ የሆነ ሰው ማደሪያ አጥቶ መንገድ ላይ በበረዶ ሲሰቃይ ከማይ የበለጠ ታክስ ብከፍል ይሻለኛል። ምክንያቱም የሰው ልጅ ማለት ይሄ ነው። የሰው ልጅ ማለት ከራስ በላይ ለሌላው አብሮ ላለው ዜጋ ለምትለው ሰው ማሰብ ነው። ይሄን የምታደርገው ደግሞ ለራስህም ጥቅም ነው። ምክንያቱም ድህነት በበዛ ቁጥር በሀብታምና በድሃ መካከል ያለው ልዩነት በጨመረ ቁጥር ማህበረሰብ ተረጋግቶ መኖር አይችልም። ማህበረሰብን አብሮ ከፍ እያደረጉ መሄድ ያስፈልጋል። ለዚህ ነው ይሄ ማህበራዊ ፍትህ የሚባለው ርዕዮተ ዓለም የእኛን የኢኮኖሚ ፖሊሲ መቃኘት አለበት ብለን የወሰነው። በአጭሩ 101 ማህበራዊ ፍትህ ያልኩት ይሄንን። በጣም አመሰግናለሁ።
የሀገራችን ችግር እንደምታውቁት በተለይ የፖለቲካ ችግሩ ማቆም አልቻለም። እየባሰበት ነው የሚሄደው። የዚህ ችግር ምክንያቶች በጣም በርካታ ናቸው። ከባህል ጋር ይያያዛል። ቅድም ተሰብስበው ነበሩ ካላቸው የፖለቲካ ድርጅቶች እዚህ ምርጫ ቦርድ ጋር የሚታየው ነገር ከባህል ጋር የተያያዘ ነው። ከታሪክ ጋር ይያያዛል። ከኢኮኖሚው ኋላቀርነት፣ ከትምህርት አለመስፋፋት፣ በጣም የላቀ የምሁር ክምችት የሌለበት ሀገር ከመሆኑ ጋር ይያያዛል። ብዙ ነው ምክንያቱ። ግን ከእነዚህ ምክንያቶች አንዱ ላይ ብቻ ነው የማተኩረው። አሁን ከዘረዘርኳቸው ውስጥም የለም ያ ምክንያት። አንዱ ከእነዚህ ሁሉ ጋር ተደምሮ በሀገራችን የፖለቲካ ችግር መፍትሄ እንዳያገኝ ያደረገው መፍትሄ ደግሞ ዴሞክራሲያዊ ስርዓት በመፍጠር የሚቃለል ነው። ዴሞክራሲያዊ ስርዓት ለመፍጠር እንዳንችል ያደረገ ነገር ቢኖር እስከዛሬ ድረስ በሀገራችን በህዝብ ስም ሲምሉ ሲገዘቱ የኖሩ ድርጅቶች በሙሉ አንዳቸው ዴሞክራሲያዊ ድርጅት አለመሆናቸው ጋር የተያያዘ ነው። በኢትዮጵያ ዘመናዊ ፖለቲካ የሚባል ነገር ከተጀመረበት ጊዜ ጀምሮ የፖለቲካ ድርጅቶች የሚቋቋሙት በጥቂት ግለሰቦች እና ጓደኛሞች ነው። ከተቋቋሙ በኋላ ነው ወደ ህዝብ የሚወርዱት። ህዝብን የሚፈልጉት ለሰሩት መድፍ ጥይት አይነት ነገር እንዲሆን ነው። ህዝብን የሚፈልጉት ገንዘብ እንዲያዋጣ ነው። ህዝብን የሚፈልጉት በምርጫ በሚመጣበት ሰዓት ላይ ወይ ድምፅ እንዲሰጥ ነው። ምርጫ ከመጣ በኋላ የሴቶች ማህበር የሚፈልጉት ያለው ወንዶች ላቆሙት አፋኝ የፖለቲካ ስርዓት ከየቤቱ ሆነው የጀርባ አጥንት እንዲሆኗቸው እንጂ ሴቶችን ነፃ ለማውጣት አይደለም። የወጣት ማህበር የሚፈለገው በሙሉ ከላይ የተቋቋሙት የፖለቲካ ድርጅቶች በሙሉ አንደኛውም ዴሞክራሲያዊ የማያደርገው ዋነኛው ምክንያት በሚቆም የሚምልለትና የሚገዘትለት ህዝብ ያንን የፖለቲካ ድርጅት እንዲቆጣጠረው ስለማይፈቅድ ነው። ህዝብ የፖለቲካ ድርጅቶች የተቆጣጠረበት ዘመን በዚህ ሀገር የለም፣ ወቅት የለም። ስለዚህ በኢትዮጵያ ውስጥ ዴሞክራሲ ለማምጣት ዴሞክራሲያዊ ድርጅት በሌሉበት ሁኔታ ስለማይቻል የፖለቲካ ችግራችንን ለመፍታት ምን ማድረግ አለብን የሚል ጥያቄ ነው ያነሳነው። ያነሳነው ጥያቄ መልስ ስንሰጥ እስከ ዛሬ ድረስ የነበረውን የፖለቲካ አደረጃጀት መቀየር ይገባል።
የፖለቲካ ድርጅት ባለቤትነትን ከብርሃኑ ነጋ፣ ከአንዳርጋቸው ጽጌና ከአቶ ቸኮል ከመሳሰሉት ጥቂት ግለሰቦች እጅ አውጥቶ ጉዳዩ ወደሚመለከተው ሕዝብ አውርዶ የፖለቲካ ድርጅቱ በሕዝብ ቁጥጥር ስር እንዲሆን ማድረግ ያስፈልጋል። ይህንን ግምት ውስጥ በማስገባት የፖለቲካ ድርጅቱ ቅድም ብርሃኑ ከተናገረው ማህበራዊ ፍትህ ጋር ግንኙነት ያለው እንዲሆን፣ ማህበራዊ ፍትህ በጣም ሰፊ የሆነውን የህብረተሰብ ክፍል በተወሰነ ደረጃ መታደግ የሚችሉ ፖሊሲዎችን መዘርዘር እንደመሆኑ መጠን የፖለቲካ አደረጃጀታችንን በጣም ስፋት ያለውን የማህበረሰብ ክፍል በሁሉም መልኩ ራሱን መሪዎች ከመምረጥ አንስቶ በተለያዩ የራሱ ፓርቲ በሚያዘጋጃቸው ፖሊሲዎች፣ ውሳኔዎች ላይ በስፋት እንዲህ በየቦታው መወያየት በሚችልባቸው አሃዶች ውስጥ እየተወያየ ውሳኔዎችን እያሳለፈ የሚወጣው ፖሊሲ በሙሉ እሱ ያመነበትና ያጸደቀው የሚሆንበት አሰራር ይዞ መምጣት አለበት። ስለዚህ በተወካይነት ከሚሰራ የፖለቲካ ስራ የበለጠ በአሳታፊነት የሚሰራ፣ ብዙሃኑን ባሳተፈ መንገድ የሚደራጅ፣ ውሳኔዎችንም ብዙዎቹን ባሳተፈ መንገድ የሚወስን የፖለቲካ ድርጅት ማቆም በኢትዮጵያ ዴሞክራሲ ለመገንባት የሚያስፈልጉት ዋነኛዎቹ ቁም ነገሮች አንዱ ነው የሚል መደምደሚያ ላይ ደረስ ነው። ከዚህ ተነስተን ድርጅቱን ለማዋቀር የሄድንበት መንገድ እንግዲህ በዚህ ሀገር ላይ ሁላችሁም እንደምታውቁት ቅድም እንደተባለው የእኛ ድርጅት ከሌሎችም ድርጅቶች ጋር ተዋህዶ ወደፊት ስልጣን ይዞ ፕሮግራሙ በስራ ላይ ውሎ ህዝብ እንታደጋለሁ ብሎ እስካሰበ ድረስ ስልጣን ለመያዝ የሚደራጅባቸውን አሃዶች በደንብ ማወቅ አለበት። ይሄ በጣም ቀላል ነው። ስልጣን የሚያዘው እስከዛሬ ድረስ በተዋቀሩ ምክር ቤት፣ የፌዴራል ምክር ቤት፣ የክልል ምክር ቤት፣ የወረዳ ምክር ቤት የበላይነት የሚገኝባቸው፣ እጩዎች የሚወዳደሩባቸው የምርጫ ወረዳዎች የሚባሉ፣ አንድ የምርጫ ወረዳ አንድ የፖለቲካ ድርጅት ባሸነፈ ቁጥር አንድ እርምጃ ስልጣን ወደ መያዝ ይጠጋል ማለት ነው። አገር ውስጥ ካሉ የፓርላማ መቀመጫዎች በዚህ መንገድ ግማሹን በአንድ ወንበር ያለፈ የሀገር ስልጣን ይዛል ማለት ነው፣ የሀገሪቷ ስልጣን። ስለዚህ ስልጣን ለመያዝ ከተፈለገ፣ ህዝብ ስልጣን መያዝ ከፈለገ መደራጀት የሚገባው በምርጫ ወረዳ ነው። እያንዳንዱን ምርጫ ወረዳ የመደራጃ አሃድ አድርገን በዚህ ምርጫ ወረዳ ውስጥ የፖለቲካ አመለካከቱ ፕሮግራሙ አሁን ቅድም የጠቀሰውን ማህበራዊ ፍትህን፣ የዜግነት ፖለቲካን፣ ሌሎችን በዝርዝር የሚመጡ ወደፊት በዚህ ውስጥ የሚካተቱ የፖለቲካ ፕሮግራሞችና ፖሊሲዎች ላይ እምነት ያላቸው አባላት በወረዳ ደረጃ እንዲሰባሰቡ፣ በወረዳ ደረጃ ተሰባስበው እዛው ወረዳ ላይ የወረዳው የፓርቲ መዋቅር ባለቤቶች እንዲሆኑ፣ በወረዳ የሚሰባሰቡ አባላት የፓርቲው መዋቅር ሲመሰረት ከመካከላቸው የወረዳው የፓርቲ ኃላፊ፣ ጸሐፊ፣ ሌላ ሌላ የሚለው ከላይ የሚሰየምላቸው ሳይሆን የተሰባሰቡት አባላት ራሳቸው የሚመርጡት እንዲሆን። ሁለተኛ፣ ፓርቲውን ከመቆጣጠር አልፎ ወረዳዎች በዛ ወረዳ ውስጥ የወረዳ ምክር ቤት አባላቶቻቸውን እጩ የሚሆኑትን ራሳቸው መራጮች፣ በዛው አካባቢ ያለ የክልል ምክር ቤት ካለ በዛ ክልል ምክር ቤት ውስጥ የሚመረጡትን ሰዎች ራሳቸው እጩዎች አቅራቢዎች፣ ለፌዴራል ፓርላማው መመረጥ ያለባቸውን ግለሰቦች ራሳቸው የወረዳ የፓርቲ አባላት ፓርቲውን ወክሎ እከሌ እጩ ይሁን የሚሉበት ሙሉ ስልጣን የያዙበት አደረጃጀት ይኖራቸው ነው እያልን። በዚህ መንገድ በመሄድ ብቻ ነው ይህን ፓርቲ ህዝብ እንዲቆጣጠረው ማለት ነው። ይህ ብቻ አይደለም። ፓርቲው በሚመሰረትበትም ሰዓት ላይ ለምስረታ የሚያስፈልጉትን ማንኛውም ነገሮች በፓርቲ በወረዳ ደረጃ የተደራጁ የፓርቲ አባላት የመረጧቸው ቁጥራቸው ይወሰናል። ሁለት፣ አንድ፣ ሶስት ሰዎች ከየወረዳው ወደ አጠቃላይ ጉባኤ መጥተው የአዲሱን ፓርቲ የፖለቲካ ፕሮግራም የሚያጸድቁበት፣ የአዲሱን ፓርቲ መተዳደሪያ ደንብ የሚያጸድቁበት፣ የአዲሱ ፓርቲ ስም የሚያጸድቁበት፣ የአዲሱ ፓርቲ መሪዎችን የሚመርጡበት ሁኔታ እንፈጥራለን ብለናል።
ይሄን በምናደርግበት ሰዓት ላይ ቅድም ያልኳቸው ነገሮች፣ ወደዚህ ከመሄዳችን በፊት በወረዳ ውስጥ ያሉ የፓርቲ አባላት ከፓርቲ ውጭ ሰፊውን የማህበረሰብ ጭምር በማናገር አስቀድሞ በፓርቲ ፕሮግራሞች ላይ የተለያዩ አስተያየቶችን የሰበሰቡ የወረዳ አባላቶቻቸውን አስተያየት ሰብስበው የእነሱን አመለካከት ለማንጸባረቅ ወደ ጉባኤ የሚመጡት እንጂ ከላይ ቆሞ የሚመለከታቸውን ከላይ ያለው ሰው የሚፈልገውን ነገር በመናገር ነገ ጠዋት በሚያገኙትን የመንግስት ወይ የአስተዳደር ሹመት የሚመለከቱ በማይሆኑበት መንገድ ነው እናደራጀዋለን። ስለዚህ ፓርቲው በዚህ መንገድ ነው የሚደራጀው። እና ዋናው ትልቁ ጥያቄ ድርጅት በጣም ወሳኝ የሆነ ነገር፣ ከተማረራችሁ እስካሁን ድረስ ባለው ህይወታችሁ በእኔ አመለካከት ቅድም ብርሃንና ጨለማ ያለው ነገር ይታየኛል ብሏል ብርሃኑ። ጨለማው እንዲጠፋ ብርሃኑ እየፈካ እንዲሄድ ከፈለጋችሁ ከአሁን በኋላ በእኛ አደረጃጀት በእኛ እምነት ሁሉ ነገር ያለው ከእኛ ፓርቲ ጋር በተገናኘ በእናንተ እጅ ነው። እናንተ በወረዳ አሁን ባስቀመጥነው መንገድ ከተደራጃችሁ በስፋት በሀገር አቀፍ ደረጃ የዚህ አይነት ድርጅት ከተፈጠረ እያንዳንዱ ወረዳ በወረዳው ውስጥ ማን እንደሚመራው መሰየም ይችላል። በዛ ወረዳ ውስጥ መካሄድ የሚገባውን ኢኮኖሚ፣ ማህበራዊ እንቅስቃሴ መወሰን ይችላል። ከወረዳ አልፎ በክልል ደረጃ ያለውን መወሰን ይችላል። ከዛም አልፎ በሀገር አቀፍ ደረጃ መካሄድ ያለባቸው ነገሮች መወሰን ትችላላችሁ። ያለፈው መከራ በጣም ብዙ መከራ ነው ያወራነው። እኔ ቅድም ብርሃኑ በተናገረው መንገድ ብዙ ሰዎች እንደውም ጨለማውን ነው የምታዩ ይሉኛል። እሱ ደግሞ ማየት እውነታ ጋር መታየት ነው ብዬ ነው የማምነው። ያ ጨለማ እንዲገፈፍ ከተፈለገ ሌላ ምንም ምርጫ የለም። ሌላ ከየትም መጥቶ ይህንን ሀገር እናንተን ይህንን ህዝብ የሚያድን የለም። ሁሉ ነገር ያለው በእናንተ እጅ ነው። ምን ስራ ነው ያላችሁ በአሁኑ ሰዓት ላይ ቢባል እዚህ ሀገር ሶስት ስራ ነው ያለን ነው የሚለው። ሶስቱን ዝርዝር ብትሉኝ የመጀመሪያው መደራጀት፣ ሁለተኛው መደራጀት፣ ሶስተኛው መደራጀት። ለበጎም ይሁን ለክፉ ነገር ድርጅትን የመሰለ እርስ በርስ ዜጎች ተሳስረው በጋራ የቆሙበትን ሁኔታ የሚሰጣቸውን ጉልበት ሊሰጥ የሚችል ነገር የለም። ዛሬ ባለንበት ሁኔታ በጣም ብርሃን እየፈካ በሚሄድበት ሰዓት ላይ የተደራጀ ኃይላችሁ በአጭር ጊዜ ውስጥ ብዙዎቹን ማህበራዊና ኢኮኖሚያዊ የሆኑ ችግሮች መፍታት የሚያስችል ጉልበት ይሰጣችኋል። መልካም አስተዳደር የሚባል ነገር ከሰማይ የሚጠበቅ አይደለም። እናንተ በወረዳ የመረጣችሁት ሰው አደረገው አላደረገው ብላችሁ አይታችሁ የምታስወግዱት ነው። ሙስና የሚያስወግድላችሁ ከሰማይ የሚመጣ የለም ወይ የሚቋቋም ኮሚሽን የማያስወግደው። የምታስወግዱት እዛው መንደራችሁ ውስጥ ከዜሮ ተነስቶ በ2 ቀን ውስጥ ሚሊዮነር ሲሆን ካያችሁት ታውቁታላችሁ። እስከ ዛሬ ድረስ ይህን ሁሉ ችግር እንዲፈታ ደግሞ እፈታለሁ እያለ ስልጣንና ፖለቲካን በጥቂት elite እጅ በማስገባት ነው የኢትዮጵያ ሕዝብ ከመከራ መውጣት ያልቻለው። ስለዚህ ስልጣንን፣ የድርጅትን ባለቤትነትን፣ የአገር ባለቤትነትን፣ የድርጅትን ስልጣንን፣ የአገርን ስልጣን እያንዳንዱ ዜጋ በተደራጀ መንገድ በየወረዳው አሁን ባልኩት መንገድ ቢደራጅ ማንም ታንክ፣ መድፍ የታጠቀ በሺህ የሚቆጠር አይሮፕላን ያለው ኃይል ሊቀማው ሊወስደው የማይችል ነው የሚሆነው። ድርጅት ለዚህ ነው የሚያስፈልጋቸው። አንዱ መጨረሻ አጭር ነገር ነው የምናገረው። የያሰብነው አደረጃጀት የራሱ ጠቀሜታ አለ። አንዱ ትልቁ ጠቀሜታ ከታች በዚህ መንገድ የተደራጀ በአባላት የተደራጀ ድርጅት ከላይ የሁለት ሶስት የፖለቲካ ተለያየ ፍላጎት ያላቸው ግለሰቦች ሲጋጩ፣ ለምሳሌ ያክል እኔ ሊቀመንበር ካልሆንኩ ብዬ ከብርሃኑ ጋር ስጋጭ አይፈርስም። እልባትም ትሰጡታላችሁ። እኛ በዚህ አይነት አመል ያላቸው ሰዎች ደግሞ ሁለተኛ ውሳኔ የሚወሰኑ በብዙ መሰረታዊ ጉዳዮች እያንዳንዱ አባል በወረዳ ላይ ውይይት አድርጎ እንደውም ወደ ማህበረሰቡ ሄዶ የማህበረሰብ አስተያየት ሰብስቦ ስለሚሆን ውሳኔ በዚህ ደረጃ መወሰኑ የውሳኔ ባለቤትነትና የውሳኔ ተፈጻሚ እንዲሆን ከልብ የምትሰራ ይሆናል። ጥቂቶች ግን ከላይ ወስነው የላኩት ነገር ለምን እንደተወሰነ ዝርዝር የሆነ እውቀት የሌለው ሰው ተግቶ ፈጽሞ አይሰራም። ስለዚህ የውሳኔ ባለቤት በመሆን የሚሰጠው ተግቶ መስራትና አካባቢን የመለወጥ ጉልበት ነው። ተጨማሪ የሆነ ነገር የተለመደ ከላይ ብቻ ሳይሆን በድርጅቱ ስር በቡድን ሁሉ ለሚነሳ አንጃ በቀላሉ መፍትሄ የሚሰጥ አደረጃጀት ነው የሚሆነው። ስለዚህ ይህ ጠቀሜታ ስላለው ዴሞክራሲ ለኢትዮጵያ ያመጣል። አብዛኛው የመብት ጉዳይ፣ የኢኮኖሚ ጉዳይ፣ የማህበራዊ ጉዳይ መፍትሄ ሊሰጥ የሚችልበት እድሉ ሰፊ የሆነ ፖለቲካ አደረጃጀት እንዲህ አይነቱ አደረጃጀት ነው። እዚህ ላይ ነገር ለመጨመር የምፈልገው ከሌሎች ድርጅቶች ጋር የሚኖረው ትብብርና ውህደት አሁን ልክ በገለጽኩት ደረጃ ነው። እስካሁን ከተለያዩ ድርጅቶች ጋር የገባንበት ስምምነት እስካሁን ድረስ ከሰማያዊ ፓርቲ፣ ከኢዴፓ በዶክተር ጫኔ ከሚመራው ማለት ነው፣ የቀድሞ አንድነት ሰዎች በእነ አንዱዓለም ጋር ያሉት ማለት ነው። እነዚህ ሶስቱ ለጊዜው አሁን ያቀረብነውን አደረጃጀት መርህ ተቀብለው በጋራ በአጭር ጊዜ ውስጥ ከእኛ ጋር ተዋህደው ያለው አይነት ፓርቲ እንዲፈጠር ስምምነት ላይ ደርሰዋል። በዚህ መንገድ ሌሎችንም በዜግነት ፖለቲካ ላይ የተመሰረተ አቋም ያላቸውን ድርጅቶች እናነጋግራለን። በተቻለ መጠን በዚህ በተለይ በዜግነት ላይ የተመሰረተ ፖለቲካ የሚያራምዱ ድርጅቶች ቁጥራቸው በጣም ትንሽ እንዲሆን ማድረግ ይቻላል የሚል እምነት አለ። እያነስን እያነስን እንሄድ አንድ ትልቅ ድርጅት ይወጣል የሚል እምነት ይዘናል። ከእነሱ ጋር የደረስንበት ስምምነት ምን ያህል ስር ነቀል እንደሆነ እንድታውቁት፣ በድሮ ጊዜ ከድርጅቶች ጋር ስምምነት ሲደረግ ከላይ አንደኛው ድርጅት ሊቀመንበር ሊቀመንበር ይሆናል። ሁለተኛ ምክትል ሊቀመንበር ይደረግና ሶስተኛ ምክትል ሊቀመንበርነት ከፈለገ ሌላ ምክትል ሊቀመንበርነት ቦታ ይቀረጽ ነበር። አራተኛ ከፈለገ እስከ አራት ይካሄዳል። አሁን ይሄ ሁሉ አብቅተዋል። ምንድን ነው ያደረግነው? ወንድሜ ብርሃኑ የሚኖረው ወረዳ 23 ከሆነ የግንቦት ሰባት ሊቀመንበር የሚባል ምናምን ማዕረግ የሚባል የለም። ወረዳ 23 ይወርድና እዚህ ውስጥ ወረዳ 23 ሰዎች ካላችሁ ከእናንተ ጋር እኩል ተሰልፎ የአባልነት ቅጹን እዛ ወረዳ ይሞላል። በወረዳው የፓርቲ ኮሚቴ ውስጥ ገብቶ ተግቶ ወረዳው እንዲጠናከር ይሰራል። የወረዳው አባላት እንዲበዙ፣ የወረዳው ፓርቲ በህዝብ ተቀባይነት እንዲያገኝ ተግቶ ይሰራል። በዚህ ስራው የፓርቲ የወረዳ አባላት ይሄ ጥሩ ትጉ ሰራተኛ ነው፣ ሀሳቡን የሚያቀርበው በጣም የሚገርም ነው፣ ወደ ጉባኤ እንላከው ካሉ መርጠው ወደ ጉባኤ ይልኩታል። ነገር ግን ከእሱ የላቀ ስራ የሚሰሩ ሁለት ሰዎች ቢኖሩና ሁለቱም ወደ ጉባኤ መሄድ አለባቸው ብለው የወረዳ አባላት ካመኑ እዛው ወረዳ ላይ ይቀራል እንጂ ከዚህ ቀደም የቅንጅት በኋላ የአርበኞች ግንቦት ከፍተኛ አመራር ነበርኩ ብሎ መንቀሳቀስ አይችልም። ሌሎችም ድርጅቶች ትልቅ የሚያደርገው ሌሎችም ድርጅቶች ይሄንን ማለት ሰማያዊ ፓርቲ፣ ኢዴፓና እናንተ በቃ በዚህ ያብቃላት ይቺ ሀገር እንደተባለው ሁላችንም ወረዳችን ወርደን የወረዳ አባላት በወሰኑት ውሳኔ እንገዛለን፣ በዚህ መንገድ ነው ሁላችንም መሄድ ያለብን የሚል እምነት ላይ ደርሷል። ይሄ ትልቅ ትልቅ ነገር ነው። ስለዚህ ትልቅ እድገት አለ፣ ትልቅ እንቅስቃሴ አለ። ይሄ ግን ዝም ብሎ አልመጣም። ብዙ መከራ፣ ብዙ ለቅሶ፣ ብዙ እስራት፣ ብዙ ግርፋት፣ ብዙ ሞት ይሄ ህዝብ ከተቀበለ በኋላ የመጣ ነው። ተስፋ አደርጋለሁ በዚህ የተስማሙ የፖለቲካ ድርጅቶች እንደሚቀጥሉበት፣ አንቀጥልበትም የሚሉ ቢኖርም እንኳን ወደፊት ነው። እናንተ ትልቁ ጉልበት ኃላፊነት ያለው ይሄ መሰረት እየተጣለ ስለሆነ እናንተ እጅ ነው። እናንተ ናችሁ እጣችሁን ወሳኞች። ከዚህ በኋላ ሌላ ሰው ልትጠይቋችሁ ነው። ተበድለናል፣ እንዲህ ሆነናል የሚል ነገር ማሰማት የማትችሉበትን አደረጃጀት ይዘን መጥተናል። ፈረስ ያደርሳል እንጂ ምንድን ነው የሚባለው? ቋጣ ነው።
Thank you.